አሰላሙ አለይኩም ወረህመቱላህ። ሰሞኑን እንግዲህ ትላንት ማታ ታይሰን እና ጄክ ፖል ተጋጥመው ጄክ ፖል ማሸነፉ ተነስቷል። በተለይ ደግሞ በስፋት መነጋገሪያ ሆኗል። ስለ ግጥሚያው ለማውራት አይደለም የመጣሁት፣ actually ከዛ ጋር በተያያዘ ሊያጭሩብን የሚገቡ ሀሳቦችን አንዳንድ ሀሳቦች ትዝ ስላሉኝ እነሱን አስመልክቶ ነው። በጥቅሉ ግን ያው ማይክ ታይሰንን የማያውቅ የለም ይመስለኛል። በጣም ታዋቂ ቦክሰኛ ነበር። ለረጅም ጊዜ ሻምፒዮን ሆኖ ቆይተዋል። የተወሰኑ ሽንፈቶችንም አስተናግዷል። አሁን 58 ዓመቱ ነው። Normally የመጦሪያ እድሜው ላይ ነው። ጄክ ፖል ከተባለ ገና በ20ዎቹ መጨረሻ እድሜ ላይ ከሚገኝ ሌላ ቦክሰኛ ጋር እንደዚሁ ግጥሚያ ተብሎ በኔትፍሊክስ እና በዛው በጄክ ፖል የ promotion ድርጅት በስፋት እንትን ተደርጎ፣ promote ተደርጎ፣ ትልቅ ዓለም አቀፍ ግጥሚያ ተደርጎ ለረጅም ጊዜ almost ለወራት ያክል መነጋገሪያ የነበረ ነው። ማይክ ታይሰን ያሸንፋል ተብሎ ስለተጠበቀ፣ በተለይ ደግሞ ከ2013 በኋላ ክስረት እስከ ማወጅ ድረስ ደርሶ ስለነበር፣ more የገንዘብ እጦት ምንም እነዚህ ሁላ ነገሮች ያው ተባብረው ጉዳዩን ትልቅ ዓለም አቀፍ አጀንዳ አድርገውታል። መጨረሻ ላይ ጄክ አሸንፏል። በነጥብ ውጤት መሰረት ያው አሸናፊነቱ ታውጆለታል። እንደውም ባልተለመደ ብስለት፣ ልጁ በብዛት ብስለት የሚታይበት አይደለም። የ millennial አይነት ወጣት ነው። More በኢንተርኔት personality crazy በሆኑ ነገሮች ይታወቅ የነበረ ሰው እንደመሆኑ በጣም ብስለት አሳይቷል። ማይክ ታይሰንንም መጉዳት ይችል ነበር፣ ግን አልጎዳም፣ ወደኋላ ብሏል እስኪሉ ድረስ አንዳንድ ተንታኞች ብዙ ያነጋገረ፣ ብዙ ያከራከረ ክስተት ነበር። በተለይ ደግሞ ኔትፍሊክስን የመሳሰሉ ድርጅቶች ትልቅ የ marketing stunt አድርገው ያው ጉዳዩ በጣም ዓለም አቀፍ አጀንዳ እንዲሆን አድርገውታል። Almost ትላንትናና ዛሬ ሌላ መነጋገሪያ አልነበረም ማለት ይቻላል። በዓለም አቀፍ ደረጃ ሁለቱ በጣም የጎሉ ክስተቶች ሆነው ወጥተዋል። ያንን ስናስብ ያው በሁለቱም በኩል ትልቅ ገንዘብ አግኝተዋል። በነገራችን ላይ ቦክስ አሸናፊም ተሸናፊም ብዙ ክፍያ የሚያገኙበት እንደመሆኑ መጠን ታይሰንም ቢሆን ከግጥሚያው ከተሸነፈበት ግጥሚያ ራሱ ከ20 ሚሊዮን ዶላር በላይ እንዳገኘ፣ ከማስታወቂያና ከሌሎች ገቢዎች ያገኙ እስከ 100 ሚሊዮን ዶላር ድረስ እንደሚደርስ ያነሳሉ። ከዛ በላይ 40 ሚሊዮን ዶላር ሽልማት ደግሞ አሸናፊው አግኝቶ እንደዚሁ በራሱ promotion ድርጅት ስላሰራው በጣም ብዙ ገቢ እንዳገኘበት ይታሰባል። እስከ 80 ሚሊዮን ዶላር ድረስ ያሉ አሉ። ያም ሆነ ይህ ግን የሁለቱ ተጋጣሚዎች ነገር ልናስባቸው ሊያጭሩብን የሚገቡ ጥቂት ሀሳቦችን ጥሎ ያለፈ ይመስለኛል። ከዚህ ግጥሚያ የተረዳነው ጊዜ ወይም እድሜ ልንለው እንችላለን፣ ሁልጊዜም አሸናፊ እንደሚሆን ነው። ማይክ ታይሰን እንግዲህ ምንም እንኳን ጥሩ አቋም ላይ ቢገኝም ለ58 ዓመት ሰው ጠንካራ ቢሆንም፣ ጎበዝ ቦክሰኛ ቢሆንም ወጣቱን ብዙ ልምድ የሌለውን ቦክሰኛ ማሸነፍ አልቻለም። ይሄ የጊዜን አሸናፊነት የሚነግረን ይመስለኛል። በአንድ በኩል ከታይሰን legend ነት አንጻር ትልቅ የቦክስ አፈ ታሪክ ሆኖ ኖሯል። የሚያጭሩብን ሀሳቦች ይኖራሉ። ከቦክስ ጋር ብቻ የተያያዙ አይደሉም። እኔ ቦክስ በነገራችን ላይ interest ም የሚያደርገኝ ስፖርትም አይደለም። የእንትኑም አፍቃሪ አይደለሁም፣ የቦክስ አፍቃሪ አይደለሁም። ግን በጥቅሉ ይሄ spotlight ብለን ልንወስደው የምንችለው ነገር አለ። Spotlight ማለት አንድ ሰው ለእውቅና የሚያገኘው ጊዜ ማለት ነው። መስኮት ልንለው እንችላለን። ትንሽ opening፣ ሁሉም ሰው በህይወት ውስጥ የተወሰነ ዝና የሚያገኝበት፣ ሀብት የሚያገኝበት፣ ስልጣን የሚያገኝበት፣ ኃይል የሚያገኝበት የሆነ ወቅት አለ። አነሰ በዛ ሌላ አነጋጋሪ ሊሆን ይችላል። ብቻ ግን ጉዳዩ ስለ ቦክስ ብቻ አይደለም። የፖለቲካ ስልጣን ላይ ያሉ ሰዎችም ላይ ሊፈጠር የሚገባው ጥያቄ ነው። ከፍተኛ ሀብት ያካበቱ ሰዎች አእምሮ ላይ ሊፈጠር የሚገባው ጥያቄ ነው። በዛው ደረጃ ደግሞ በሁላችንም ህይወት ውስጥ ምንጊዜም heyday ይኖረናል። የሆነ ጥሩ የምናገኝበት፣ ጥሩ እውቅና የምንለው ወይም በሆነ መልኩ ስኬት ብለን የምናስባቸው የጊዜ አጋጣሚዎች ይመጣሉ። እነዛን አጋጣሚዎች ስናስብ እነዛ አጋጣሚዎች አላፊ መሆናቸውን ማሰብ ጠቃሚ እንደሆነ የሚያጭርብን ይመስለኛል። ከዚህ የምንወስደው ትምህርት ይህ ይመስለኛል። ልዘርዝረው። ጉልበት ለጊዜ ይከዳል፣ ጊዜ ያሸንፋል። ምንጊዜም ጊዜ የምንለው በምድር ላይ የተሰጠን እድሜ አለ። ሁላችንም አላህ የሰጠን እድሜ ይኖራል። ያ ጊዜው ከዛ ውስጥ ደግሞ በጣም ፍሬያማ አድርገን የምንጠቀመው ጊዜ ይኖራል። ብቻ ያም ሆነ ይህ ኃይል፣ ጉልበት፣ ስልጣን፣ የፖለቲካንም ጨምሮ ስልጣን፣ ሀብት የምንላቸው ነገሮች ለጊዜ ሊከዱ እንደሚችሉ፣ በጊዜ ሂደት ሊቀየሩ እንደሚችሉ፣ ዛሬ ያለንበት ተጨባጭ ነገ ላለመቀየሩ ምንም ዋስትና እንደሌለን እንድናስብ ያደርገናል። ይሄ ደግሞ በተራው spotlight ወይም ደግሞ spotlight ማለት actually ትልቅ ብርሃን፣ የመድረክ መብራት እንደማለት ነው። ፈረንጆቹ ልክ የእውቅና ጊዜ፣ የኃይል ጊዜ፣ prime time አይነት ነገር አድርገው ይወስዱታል። እንደዛ አይነት አገላለጽ አለው። Spotlight የምንለው የሆነ እውቅና የምናገኝበት፣ የሆነ ኃይል የምናገኝበት ጊዜ ብለን ልንወስድ እንችላለን እና spotlight አላቂ ዕቃ መሆኑን ይነግረናል። የሆነ ጊዜ ላይ ያበቃል። ያ የነበረህ ቦታ በተወሰነ መልኩ መሸሹ አይቀርም። እድሜህ እየመጣ ሲመጣ ማለት ነው። በአካላዊም ብናስበው ومن نعمره ننكسه في الخلق أفلا تعقلون አደል ሱረቱል ያሲን ላይ የሚለው? ከእናንተ መካከል እድሜ የሰጠነውን ወደ ቀደመው እንመልሰዋለን። ያው በብዙ መልኩ ሊፈሰር ይችላል። ወደ ልጅነቱ፣ ወደ አቅመ ደካማነቱ እንመልሰዋለን ብለው የሚፈስሩት ብዙ ዑለሞች አሉ። ብቻ በሆነ መልኩ መሸነፍህ እና አላቂ ዕቃ መሆኑን እንረዳበታለን። ስለዚህ የዛሬ እውቅናህን አትይ፣ የዛሬ ባለ ኃይል መሆንህን አትይ፣ ዛሬ ባለስልጣን መሆንህን አትይ። ነገ ይህንን ነገር ልታጣው ትችላለህ። Definitely ም ደግሞ ታጣዋለህ። ሁልጊዜ በዛ ይዘህ እንደማትቀጥል ሊታሰብ ይገባል። ያንን ስናስብ ለተረኛው ታስረክባለህ ማለት ነው። በአንተ እግር የሚተካ ሰው ይኖራል። ሻምፒዮንነትም ከሆነ ሻምፒዮንነትህን ታስረክባለህ። ሀብት ከሆነ ምናልባት ወራሾችህ ይወርሱታል። ብቻ በሆነ መልኩ ለተረኛው ታስረክባለህ። ለተረኛ የማታስረክበው ብቸኛ ቦታ የአኼራ ቦታህ ነው። በምድራዊ ህይወትህ የምትገነባው የሰማይ ቤትህ ህይወት ነው። እንደ ሙስሊም እንደዛ ብለን እናምናለን። በጥቅሉ ከሃይማኖት አንጻር በሌሎችም ሃይማኖቶች ከሞላ ጎደል ያለ እምነት ነው። ብቻ የሰው ልጅ በምድራዊ ህይወቱ የሚገነባው የአኼራ ህይወት አለ። ያንኛው ተራ የለውም። እዚህ ያካበትከውን እዛ የምታገኝበት፣ ሽልማትህንም ቅጣትህንም የምታስተናግድበት ቦታ ነው። በጊዜያዊ ህይወትህ ለቋሚ ህይወትህ ምን ሰራህ የሚለው ትልቁ የ spotlight አጠቃቀምህን የሚወስን ይሆናል። ያንተ በህይወትህ የመጣውን spotlight፣ ጊዜያዊ እውቅና፣ ጊዜያዊ ዝና፣ ጊዜያዊ ሀብት በምን መልኩ ለሚቀጥለው account አሻግረሃል የሚለው ነው matter የሚያደርገው። መልካም ፍሬዎችህን አፍርተሃል ወይ ብለህ ራስህን ልትጠይቅ ይገባል። በልጆችህ ሊሆን ይችላል፣ በገነባኸው እውቀት ሊሆን ይችላል። ምን መልካም ፍሬ አፍርተህ ሄደሃል፣ ምንስ legacy ጥለህ ሄደሃል ብለህ ልታስብ ይገባል፣ ብለን ልናስብ ይገባል። ማህበረሰባዊ ግልጋሎት ሰጥተሃል ወይ? Have you given back to the community? በሆነ መልኩ በዙሪያህ ላለው ማህበረሰብ የሚጠቅም ነገር ሰርተሃል ወይ? የማይቋረጥ መልካም ተግባር ሰርተሃል ወይ? የማይቋረጥ መልካም ተግባር በእስልምና አጠራር ሰደቀቱል ጃሪያ ይባላል አይደል? አንተ ከሞትክም በኋላ ለአንተ መልካም ምግባር የሚሆንህ በቋሚነት ተክለኸው የምታልፈው የማይቋረጥ ስራ ሊሆን ይችላል። ያ የሰደቀቱል ጃሪያ ጽንሰ ሀሳብ በእስልምና ትልቅ ቦታ ከሚሰጣቸው ጽንሰ ሀሳቦች አንዱ ነው። እና እንዲህ አይነት spotlight ላይ ስትሆን ለነገህ ምን የሚሆን ነገር ሰርተህበታል የሚለው ነገር በሁላችንም አእምሮ ውል ሊልብን የሚገባ ነው። ምክንያቱም በሆነ መልኩ ያልቃል። ያ የዝና ጊዜ ያልቃል። ያ የአንደኝነት ጊዜ ያልቃል። የሻምፒዮንነት ጊዜ ያልቃል። የሀብት ጊዜ ያልቃል። የስልጣን ጊዜ ያልቃል። በጊዜያዊ ህይወትህ ከቋሚ ህይወትህ ምን አፈረስክ የሚለው ደግሞ በጣም ጥያቄ ሊያጭርብን የሚገባው ነው። መልካም ስራ ብቻ አይደለም። በዚህ በኩል ደግሞ ከመጥፎ ስራ ምን ሸምተሃል የሚለውን ሁላችንም ራሳችን ልንጠይቅ ይገባል። ሰዎችን በድለሃል ወይ? አማናህን በልተሃል ወይ? ሰዎች የሰጡህን አደራ፣ በህዝብ የተሰጠህን አደራ ሊሆን ይችላል። ፖለቲካዊ ስልጣን ከሆነ አደራ ነው አይደል? ማህበረሰቡ እንድታገለግል የሚሰጥህ አደራ። ባለስልጣን ስትሆን ሰው በድለሃል ወይ? ታጣቂ ስትሆን ድሃ አስለቅሰሃል ወይ? ሰላማዊ ሰው አፈናቅለሃል ወይ? እኒህ ሁላ ነገሮች የምናስባቸው ነገሮች ናቸው። በተለይ ደግሞ እንደ ኢትዮጵያ ያለ በጣም ቀውስ በሚበዛበት አገር ውስጥ ስንኖር፣ በደል በሰፈነበት አገር ውስጥ ስንኖር ሁላችንም ራሳችን ልንጠብቅ የሚገባው ዛሬ ኃይል ባለህ ወቅት ከነገ ህይወትህ ላይ ምን አፍርሰሃል፣ ለነገ ህይወትህስ ምን ሰርተሃል የሚለው ጥያቄ ሁላችንም ልንጠይቀው የሚገባ ይመስለኛል። እኔ ዛሬ ሳስብ ሳነብ ስለዚህ ስለ ማይክ ታይሰን እና ስለ እንትኑ ስለ ግጥሚያው በአጠቃላይ ሳስብ እኒህ ጥያቄዎች ሊያጭሩብን እንደሚገባ ታስቦኝ ይህንን share አድርጌላችኋለሁ። ከወደዳችሁት like ና share ማድረግ አትርሱ። ሀሳባችሁን ወይም እርማት ካላችሁ በ comment ኡ ቦታ ትነግሩኛላችሁ። እንደወደዳችሁ ተስፋ አደርጋለሁ። ስላዳመጣችሁኝ አመሰግናለሁ።
ወሰላሙ አለይኩም ወረህመቱላህ።